ጀመረ ጨዋታው። አየበዛና በቀኝና በግራ የቆሙ ሰዎች ይጀምራሉ ግጥሚያውን።
ሰላም ነው።
እንዴት ነው?
እንዴት ነው አባት?
ሰላም ነህ?
ሰላም ነው። እንዴት ነው?
እንዴት ነው?
አለሁ።
ሁሉ አማን?
ሁሉም አማን ነው።
አለን አለን።
አለሁ።
እዚህ አካባቢ ላይ ማለት ያው ያለንበት አካባቢ ሰባተኛ ነው ይባላል።
ሰባተኛ 12 ቀበሌ ይባላል።
12 ቀበሌ ላይ አሁን ሆነናል። የህንድ ፊልሞችን ትተረጉማለህ ተብሏል እና እስቲ የህንድ ፊልሞችን ለመተርጎም የጀመርከው ከምን አንጻር ነበር? መጀመሪያ
በፊት በልጅነት ፊልም አይ ነበር፣ ህንድ ፊልም ምናምን። ከዛ እዛው ቁጭ እያለን በያ ምናምን እያለን እንቀልድ ነበር እየተባለ ቋንቋው እንደመለመድ ሆነ። ከዛ ቀላል ነው አማርኛ እንደ ቀላል ነው ቋንቋው ማለት በብዛት በብዙ አመታችን ስላየን ፊልሙን ቀለለን፣ በዛው መለማመድ ጀመርን። ከዛ ከናዝሬት አለብሾ የሚለው ፕሮግራም ላይ የህንድ ቋንቋ የሚናገሩ ኢትዮጵያኖች ተመጡ ሲባል በዛው እንቅስቃሴ ጀመረ። እኛ ማወቅ አለብን ምናምን ማለትና መስማት ላይ ማዳመጥ። ከዛ ተርጓሚዎች ከናዝሬት መጡ ሲያወሩ እኛም ስናየው ቀላል ቋንቋ ነው፣ ወደው ለመድ ነው
ከሌሎች ተርጓሚዎች ማለት
ከሌላ ተርጓሚዎች ማለት ነው። ከዛ እያልን እያለ መለማመድ ጀመርን። ከዛ በማፌዝ ጀመረ ቋንቋ እየገባን ጀመረ። እስቲ በ subtitle ይሞከር፣ subtitle እያየን እንሞክረው ምናምን ተባለ። ቋንቋ የምንናገረው ትክክል ነው። ከዛ ቋንቋ አማርኛና ቋንቋ dictionary አስፈልጎ ስለዚህ ቀላል ስለሆነ በቀላሉ ጀመረ።
ቋንቋው እንግዲህ ከሰው ነው የለመዳችሁት። ላይ እንደው የሆነ አጋጣሚ መጥቶ የሆነ ልክ አይደላችሁም ብሎ ያላችሁ ሰው ወይም ደግሞ ተሳስታችኋል ብሎ ያላችሁ ነበረ?
በጣም ብዙ ሰው እንጂ ብዙ ሰው ሳያውቁ ዝም ብለው የሰው ቋንቋ ያፌዛሉ ይላሉ። አንዳንዱ ደግሞ በገገማ ነው የሚሞክሩት ይላሉ። አንዳንዱ ደግሞ ያው በዝም ብሎ አንዳ ግማሹን ያውቁታል፣ ግማሹን አያውቁትም። ሀሳቡ መጀመሪያም ሲጀመር ግማሹን የሚያውቅና ግማሹን የማያውቅ የተጀመረው። ከዛ ቀስ በቀስ እየተሰራ ሲጀመር እየተለመደ ሲመጣ ቀላል ሆነ። ሁሉም በቀላሉ ቋንቋ መናገር ጀመረ። Perfect ሆኖ የሚናገር ሰው ላይኖር ይችላል። ግን ያው የሰው የሁለተኛ ቋንቋችን ስለሆነ ፈጣን ሆነን ላንናገር እንችላለን። ግን እንሰማለን፣ እናወራለን።
የምታናግሯቸው ሰዎች አሉ እዚህ አካባቢ የምታወሯቸው?
አዎ፣ እንደኛ እርስ በርስ ስንገናኝ እንደኛ እናወራለን። እነ ጌች የሚባል ተርጓሚ አለ፣ ቻክራ የሚባል ምናምን ጓደኞቻችን የኛ አካባቢ የኛ ጓደኞች በብዛት አሉ። እነሱ እንደኛ እናወራለን። ስናዳመጥ እንደኛ ነው የምናዳምጠው። ያ ለእንትኑ ብለን ለማዳመጡ አይደለም፣ ፍቅሩ የለም ስላለን ፊልም ስለምንወድ
ያው አንድን ቋንቋ እንደመልመድ
አድርጋችሁት እኛ እንደ መዝናኛ እንጂ እና አንገብጋቢ አድርገን ነው አይደለም ለመማር የሚፈልገው።
ለምን አጨፍርም? እግርን እጅን እያነሳ አንተ ቁጥር አንድ ነህ። ልጄ ትልቅ ሆነ፣ ግን እንደዚህ መናገር ምን አስፈለጋቸው? ይሄን ለማሳወቅ ደግሞ እኔ ትልቅ ነኝ። አንተ የማረባና የማትጠቅም ሰው ነህ። ሁሉ ገጠሮች ሰዎች ይጨፍራሉ፣ ይሰራሉ፣ ግን የአንተ ግን መጨፈር ብቻ ነው፣ መዝናናት ብቻ ነው።
እዚሁ ሰፈር ውስጥ ሆናችሁ በምተረጉሙበት ሰዓት የገጠመኝ ነገር አላችሁ?
ፊልም እያየን እያየን እያለ አጋጣሚ እኔም የምወደው actor አለ፣ ጎቪንዳ ይባላል እና ኮሜዲያን እና እሱ የሚሰራው በጣም ያስቃል። እና ስለሚያስቅ እኔ ፊልሙን እየተረጎምኩኝ እሱ ፊልሙን ሳልተረጎም እየሳቀ አለቀ ፊልሙ፣ እኔ እየሳኩኝ ማለት። ከዛ በኋላ ሰው ወረ ተርጉምልን በእናትህ፣ ኧረ እኛም ሰምተን እንትሩ እንሳቃ ይሉኛል። ግን ለመተርጎምም አልቻልኩም። እየሳኩ በቃ ፊልሙን ጨረስኩ። ከዛ አለቀ ወጣን።
እየሳቅ ጨርሳል። ሌላ ገጠመኝ ምናልባት በዚህ ጉዳይ ላይ?
አዎ፣ ብዙ የተጣላንበትም አጋጣሚ አለ። ሳይችሉ በእኛ ብር ትቀልዳላችሁ ብሎ የተጣሉ ሰዎች አጋጣሚም አለ። ያፌዙብናል፣ ይሳቁብናል። ያው ለሽቀላው ነው፣ ግማሹን እያወቁት ነው የሚሉ አሉ። እንደዛም ሲል በሚሉበት ጊዜ እኛ ያው መቼስ አንዳንዴ በጣም ፊልም እያየ ምናምን እየተረጎምክ ተመስጠህ እየተረጎምክ እያለ የሚያናድድ ሰው አለ፣ ዞር ብለህ ትደባደባለህ።
ተደባድበህ ታውቃለህ?
በጣም ብዙ ጊዜ ተደባድቤያለሁ።
ከዛ ማለት ከድብድብ በኋላ ይቀጥላል ወይስ
በቃ ትጣላለህ ምናምን፣ ሰው ጎቶ ምናምን ያውታል። ያው በዛ ሰዓት እንደ ትርጉም በሚሰራበት እኛ በምንሰራበት ጊዜ እንደ actor ነው የምንቆጥረው። በቃ ቋንቋ የምናውቀው እኛ ስለሆነ ያው አጋዣችን ወዳጃችን ይበዛል።
Okay፣ ያው
የሚያግዝልን ሰው ኧረ ከሩቅ ቦታ የፈለክበት ቦታ ብትሄድ ያው እንክብካቤ ጓደኞች ይበዛሉ። በዛ በዛ የተነሳ በቃ ከሰው ጋር በሚጣላ ሰው ያው አለቀለት ማለት ነው። የሚጣላው ሰው ብዙ ሰው ይኖራል። ረበሽከን ብሎ ተናዶ ይመጣል፣ የሚመታው አለ። ማን ክፈል መጀመሪያ እያወቅ ማን ከፍለህ ግባ፣ ውሸት ከሆነ ምን አገባ የሚለውም ራሱ ለማፌዝ የሚሞክርም አለ።
ትርጉም በምተረጉሙበት ሰዓት አሁን አቁመሃል ስራ።
አዎ።
እሺ፣ ትርጉም በምተረጉሙበት ሰዓት በዛን ወቅት ስንት ይከፈላችሁ ነበረ?
ያው እኩል ክፍያ የምንሰራበት ቤት ነበር። እኩል ክፍያ ማለት በ5 ሳንቲም ነው ፊልም የሚታየው። አምስት ሰው ገባ አምስት አምስት ትከፍላለህ። ከዛ 20 ብርም 50 ብርም የሚከፈልበት አለ። 75 ሳንቲም ተደርጎ አዎ ሳንቲም ይጨመርና ምናምን በሚሰበሰበው እስከ 40 ብር እስከ 50 ብር ይከፈልበት ቤት አውቃለሁ። እንጂ በዛ ሰዓት 40 ብር 50 ብር ይከፈል ሰዓት 30 ብርም 20 15 ቢከፈል በጣም ትልቅ ፍራንክ ነው።
አዎ፣ በወቅቱ።
በአንድ ፊልም ደግሞ ሁለት ሶስት ፊልም ትሰራለህ። 100 ብር ከሰራ ትልቅ ፊልም ነው፣ ብር ነው። ስለዚህ እኛ ምንም አይመስለንም፣ ደስ ይላል። ያው እኛ ጊዜ የምናሳልፍበት ነው። እንደ ጥቅም አስበነው አይደለም እንሰራ የነበረው።
አዎ፣ ለመዝናኛ።
ጊዜ መዝናኛ፣ ጊዜ ማሳለፊያ፣ ያው እንዳይርበን እንዳይቸግረን አማራጭ ስራ ስለነበረ በዛ ሰዓት እንሰራዋለን እንጂ ይሄን ያህል ህይወት ይለውጣል ተብሎ የሚሰራ ስራ አይደለም።
कुछ बोले यादों में क्या है कैसे बता, यादों में क्या है कैसे सुना, राज नजर से खोले, होले होले दिल डोले, चोरी चोरी कुछ बोले।
አሁን ማለት ስራው እየቀዘቀዘበትና ከዛ ስራ ወጥተህ ወደ ሌላ ስራ ገብተሃል። ምክንያቱ ምንድን ነው? አሁን
የሰራ ፊልም ሊቀዘቅዝ የቻለው አንድ ወደ ፊልም ወደ ካሴት ትርጉሙ ነው።
እዛው ተተርጉሞ ነው።
ተርጉሞ ካሴት ላይ ፊዲ ላይ ተተርጉሞ ተጀመረ። ሲጀመር በቃ ሰው ግማሹ በትርጉም ያለው የሚባል ነገር መጣ። ከዛ ሰው ደግሞ ያው ማስለመድ ጀመረ። ምን ቀለል የሚለው በ3 ብር ቀን ሙሉ አንድ ፊልም ቢያሳይ ይሻለዋል ወይ ደግሞ ለአንተ 40 ብር 50 ብር ከሚከፍል በ3 ብር አሁንም የሚሰሩ ልጆች አሉ። አሁን የሚሰራባቸው ቦታዎች አሉ።
ምን እየሰራ ነው?
አዎ ሸክም መኪና የሚመጣ አራግፋለሁ፣ እላላካለሁ። ያው ለመኖር ያለብኝና ለፍጨረጨራለሁ።
चैन मुझको ना आए तेरी कसम, हर कभी यही कह रही सनम, सीने से लगा कर रहना। इश्क की अगन ये दीवाना करना किसका कहना।
जो भी चाहे मांगेगा तो सब्सक्राइब कर दो। अजायब አዲስ ቻናል है። ትርጉም አሁን ያልኳችሁ ይህ አጃይብ አዲስ ቻናል ነው። ዩቲዩብ ላይ ተመልከቱት ማለት ነው። የምትፈልጉትን ነገር ታገኛላችሁ። እውነተኛ ታሪክ ነው።
सताए तेरी कसम, चैन मुझको ना आए तेरी कसम, दर्द कोई सताए तेरी कसम।